በዓለም ላይ ያሉትን እንግዲህ ሳይንቲስቶች ቁልቁል ስታስቀምጥ አንደኛ ራስን ታስቀምጥና ከአንተ ቀጥሎ ደግሞ አልበርት አንስታይንን፣ በሶስተኛነት ደግሞ ሚካኤል ፋራዳይን እያስቀመጥክ ነው የሄድከውና
እነ አልበርት አንስታይን፣ እነ ማሪያ ኩሪ፣ እነ ሚካኤል ፋራዳይም assign ተደርገው የኔን ፕሮጀክት Endless Energy የተባለውን ፕሮጀክትን follow up አድርገዋል የሚለኝ እግዚአብሔር። የሚገርም ነገር አሜሪካ ወዲያውኑ አውሮፕላን ላከችልኝ። አውሮፕላን እስካሁን አልተሰጠኝም። የግል አውሮፕላን ተልኮልኛል። መኪናዎች ተልከውልኛል። ውሸት አይደለም። የኢትዮጵያ መንግስት ለምሳሌ ኮምፒውተር ምን ተብሏል መሰለህ? The sixth generation of computer by ጸጋነው መንበሩ ተብሏል። ገነት እኔ ተራምጄ ባየሁት ደረጃ ከመሬት ከፍ ያለ እግዚአብሔር ያስቀመጠው ማንኛውም ቦታ ገነት ብዬ ነው የምወስደው።
ማን ነው ይሄንን ሊል የሚችለው? ምክንያቱም እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ስርዓት አላት፣ ቅድስና የምትሰጥባቸው።
እኔ ጥር 8 ቀን ነው ቅድስና የተሰጠኝ። ጥር 8 እንደ ማንኛውም ሰው ነው ቅድስና የተሰጠኝ።
ብፁዕ ፓትርያርኩ ብቻ ሊኖራቸው የሚገባው ማድረግም አለኝ ብሎ ሲል እና ሄደ ደግሞ ስጡኝ የዚህን ደብዳቤ ስትላቸው አይ መጸበል አለብህ፣ ሶስት ጸበል፣ 70 ጸበል።
ደብዳቤም ተልኳል ተባለ። አልተላከም ካሉም እንግዲህ ጠይቄያለሁ። ጠቅላይ ሚኒስትር ጽህፈት ቤትና የውጭ ጉዳይ ሚኒስትር ጽህፈት ቤት ክትትል አድርጎ እንዲያሰጠኝ ደብዳቤ ጠይቄያለሁ። በቅርብ ጊዜም በፊትም ጠይቄያለሁ። ያቀናበርኩት ዘፈንም አለ። ፎከስ ኢትዮጵያ ቲዩብ ላይ ብትገባ መላው ጠፋ የሚል ዘፈን እኔ ያቀናበርኩት። አይዋሽም። የእግዚአብሔር ቃልም አረጋግጧል። መጓ የኔ ነው። ሀሳቡን ገና መጽሐፉ ሳነበውን ያውቃለሁ፣ ግን የኔ ነው ብዬ አላወራም። ምክንያቱም በቃ እንዴት አትሟል ጥቅም መጠየቅ ክስ ማቅረብም ምንም እችላለሁ። ለምሳሌ በፕሮፌሰር የተባልኩት እኔ በሎስ አንጀለስ፣ በኦክስፎርድ፣ በኒውዮርክ ነው። አስብ፣ ቤጂንግ፣ ፓሪስ ነው። በቦምበር ቴክኖሎጂ ፕሮፌሰር የተባልኩት። የግራ ጠባቂ የቀኝ ጠባቂ ብሎ ነብርና አንበሳ መደበልኝ። ነብሩን አየዋለሁ፣ አላየውም፣ አየዋለሁ። አንበሳውን አላየውም፣ አየዋለሁ። ስለዚህ